ወዳጃችን፣ በሀዘን በደስታ ላንለያይ ተባብለው ተማምለው ሶስት ጉልቻ በመሰረቱ የፍቅር ተጣማሪዎች መካከል የትዳር ማገራቸውን የሚነቀንቁ አለመግባባቶች በየጊዜው መከሰታቸው የማይቀር ሀቅ ነው። እንዲህ ያሉ ትዳርን ፈተና ላይ የሚጥሉ ገጠመኞችን መቋቋም ያልቻሉቱ አብሮነት ጥንቅር ብሎ ይቅር ብለው ሕይወትን ልወዝወዘው ብቻዬን ብለው ሲያያዙት፣ ፈተናዎችን ተጋፍጠው ከዛሬ የተሻለ ነገ ይኖራል የሚሉቱ ደግሞ ለጊዜያዊ አለመግባባታቸው የራሳቸውን መላ ዘይደው በአብሮነታቸው ሲዘልቁ ማየት የተለመደ ነው። ጃፓናውያኑ ጥንዶች የገጠማቸውና የኖሩት የትዳር ሕይወት ግን ምናልባትም እስከ ዛሬ ድረስ በየትኛውም የዓለም ክፍል ታይቶም ተሰምቶም የማይታወቅ ነው። ባልና ሚስቱ ጋሽ ኦኩ ካታያማና እትዬ ዩሚ በፍቅር ሊኖሩበት በመሰረቱት የትዳር ጣራ ስር እየኖሩ ያለፉትን 20 ዓመታት እንዲች ብለው ተነጋግረው አያውቁም ነበር። ምክንያቱ ደግሞ ባል ጋሼ ኦኩ አንደበታቸው ሳይዘጋ ልሳናቸው ሳይቆለፍ እንዲሁ ደርሰው ተለጉመው ለሚስታቸው አንዳችም ቃል ትንፍሽ ለማለት ባለመፍቀዳቸው ነበር። በአብሮነታቸው ሶስት ልጆችን ያፈሩትና ያሳደጉት ጋሽ ኦኩና እትዬ ዩሚ 2 አስርት ዓመታትን ካለ ንግግር ሲያሳልፉ ሚስት ለምትሰነዝራቸው ጥያቄዎች ከባል የሚቸራት ምላሽ በአንገት እንቅስቃሴ ላይ የተገደበና ቃላት አልባ ብቻ ነበር። አልፎ አልፎም እም እም የሚሉ ድምጸቶች ብቻ ነበሩ ከጋሽ ኦኩ አፍ ሲወጡ የሚደመጡት። የእናትና አባቱ እንዲህ ሳይነጋገሩ ዓመታትን መዝለቅ ያሳሰበው የ18 ዓመቱ ልጃቸው ዮሺኪ ታዲያ ነገሩ እንዲህ ከቀጠለ መጨረሻቸው በፍቺ ይደመደም ይሆናል የሚል ስጋቱን ይዞ የእርዳታ ያለ ሲል ለአንድ የቴሌቪዥን ፕሮግራም ዝግጅት ክፍል አቤቱታውን አቀረበ። የባልና ሚስቱን 20 ዓመታትን ሳይነጋገሩ የመዝለቅ ታሪክ ጮማ ወሬ ሆኖ ያገኘው ሆካይዶ ቴሌቪዥንም ጥንዶቹ ቃላትን አውጥተው የሚነጋገሩበትን ቦታና ሰዓት አመቻችቶ ልጆቻቸው በርቀት ሆነው ንግግራቸውን እንዲሰሙ አደረገና ጋሽ ኦኩንና እትዬ ዩሚን ናራ በተባለች ከተማ ውስጥ በሚገኝ አንድ መናፈሻ ውስጥ ብቻቸውን አስቀምጦ ጋሽ ኦኩ ድፍን 20 ዓመታትን አንደበታቸውን ለጉመው የኖሩበትን ጉድ ለመስማት ይጠባበቁ ገቡ። ለወትሮ ንግግር ለመጀመር ሲጥሩ የኖሩት እትዬ ዩሚ ቢሆኑም በመናፈሻው ውስጥ ቃላትን ካፋቸው ለማውጣት ቅድሚያውን የወሰዱት ጋሽ ኦኩ ነበሩ። "እኔና አንቺ ከተነጋገርን ትንሽ ሰነባበትን መሰል" ሲሉም ነበር 20 ዓመታትን ሙሉ ሳያናግሯት ለኖሩት ባለቤታቸው ቃላትን ሰድረው ያቀበሏት። ጥንዶቹ ንግግራቸውን ሲቀጥሉ ታዲያ እንዲህ 20 ዓመት ሙሉ አንዲትም ቃል ትንፍሽ ሳይሉ የኖሩበትን ምክንያት ለሚስታቸው ሲያስረዷት "ሙሉ ትኩረትሽ ልጆቹ ላይ ሆነና እኔን ችላ አልሽኝ፣ እናም ቅናት ቢጤ ያደረብኝ። እርግጥ ነው ካሁን በኋላ ወደ ኋላ መመለስ አይቻልም" ሲሉ ነበር ጋሽ ኦኩ የተናገሩት። ስለሆነው ነገር ሁሉ እንደሚያዝኑ ጠቅሰውም "ዩሚ፣ እስከ ዛሬ ብዙ ችግር ተቋቁመሽ ነው የኖርሽው፣ እናም ላመሰግንሽ እፈልጋለሁ" ሲሉ ምንም እንኳ በተረስቻለሁ ስሜት አንደበታቸውን ዘግተው 20 ዓመታትን ቢኖሩም ባለቤታቸው ዩሚ ያሳለፈችው ሕይወት አስቸጋሪ እንደነበር ጋሽ ኦኩ ነግረዋታል። ወዳጃችን፣ በትዳር ዓለም ልጆች ሲመጡ ወንዶች በሚስታቸው የተረሱ አይነት ስሜት እንደሚያድርባቸው ጥናቶች የሚያረጋግጡት ሀቅ ነው። ይህ የሚሆነው ደግሞ ለወትሮ በሚስታቸው አንደኛ ተመራጭ የነበሩት ባሎች ቅድሚያው በልጃቸው ተወስዶባቸው የሁለተኛነት ስሜት ስለሚያድርባቸው እንደሆነም ነው ጥናቶቹ የሚያስቀምጡት። ይሁን እንጂ እንዲህ ያለው ክስተት በባልና ሚስት መካከል መጨቃጨቅን እንደሚፈጥር ቢነገርም ባልተለመደና ታይቶ በማይታወቅ መልኩ ጋሽ ኦኩን በተቃራኒው 20 ዓመታትን ዝም አስብሎ አስቀምጧቸው ኖሯል።